ሰላም ጤና ይስጥልኝ ውድ የተከበራችሁ የለኩሉ ዴይሊ ተከታታዮቻችን፣ በያላችሁበት ሰላም ጤናው ለእናንተ ይሁን እያልን እነሆ ዛሬም እንደተለመደው ለእናንተ ይሆናሉ ይጠቅማሉ ያልናቸውን አዳዲስ መረጃዎች ይዘን መጥተናል። እስከ መጨረሻው ድረስ አብራችሁን ቆዩ። አድማጮቻችን፣ ሁሌ እንደምንለው ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። አዳዲስና ጠቃሚ መረጃዎች በሚለቀቁበት ሰዓት ሁሌ እንዲደርሳችሁ ማድረግ ትችላላችሁ። እንዲሁም ሀሳብ አስተያየታችሁን comment ላይ ብታደርሱን ለመቀበል ዝግጁ ነን። በዛሬው አዲስ የጤና ፕሮግራማችን ለኩላሊት በሽታ ሊያጋልጡ የሚችሉ 8 የምግብ አይነቶችን እናያለን። እንግዲህ የኩላሊትን ስራ በምናይበት ጊዜ በሰውነታችን ያሉ መርዛማ ነገሮችንም ሆነ ቆሻሻዎችን በሽንት መልኩ እንዲወጣ የሚያደርግ የሰውነታችን ክፍል ነው። እንደ ዓለም ጤና ድርጅት መረጃ መሰረት ኩላሊታችን በቀን ውስጥ እስከ 200 ሊትር ደም ታጣራለች። ከዚህም 200 ሊትር ውስጥ ቢያንስ እስከ 2 ሊትር የሚሆኑ ቆሻሻ ታስወግዳለች። ይህም ማለት ኩላሊታችን ሁሉም የሰውነት ክፍላችን ተገቢውን ስራ እንዲያካሂድ እንዲሁም የሚያመነጯቸውን መርዛማ ነገሮች በሙሉ እንዲወገዱ በማድረግ ከፍተኛ የሆነ ጠቀሜታ ነው ያለው። በመሆኑም እያንዳንዱ የምንመገባቸው የምግብ አይነቶች ኩላሊታችን ላይ አሉታዊም ሆነ አዎንታዊ ተጽዕኖች ይኖሯቸዋል። ይህም በመሆኑ የአመጋገብ ስርዓታችንን ማስተካከል የኩላሊት ጤናችን እንግዲህ ተጠብቆ እንዲቆይ ያደርጋል። ከዚህም በመቀጠል እንግዲህ ኩላሊታችን ላይ በረጅም ጊዜም ሆነ በአጭር ጊዜ ጉዳት ሊያደርሱ የሚችሉ የምግብ አይነቶች እናያለን። ነገር ግን ከዚህ ላይ መሰመር ያለበት የምንጠቅሳቸው ምግቦች እያንዳንዱ በመጠኑ መወሰድ ያለባቸውም አሉ፣ እንዲሁም ጭራሹን መወሰድ የሌለባቸው አሉ። ስለዚህ አሁን የምንጠቅሳቸውን የምግብ አይነቶች በሙሉ አትመገቡ ሳይሆን በመጠኑ እንዲሆን እና የኩላሊት ጤንነታችን እንዲጠበቅ ማድረግ አስፈላጊ ነው ብለን እናስባለን። እንግዲህ በአንደኛነት ያገኘነው ቀይ ስጋን ነው። ቀይ ስጋን አዘውትሮ መመገብ ለኩላሊታችን አደጋ አለው። ከፍተኛ የሆነ የእንስሳት ፕሮቲን አለው። ይህም እንግዲህ ኩላሊታችን ይህንን ለማጣራት ረዘም ያለ ጊዜ ነው የሚወስድበት። ይህም ደግሞ እንግዲህ የስራ መደራረብና ጫና ስለሚፈጥር እንግዲህ ኩላሊታችን ለማጣራት ይቸገራል። ይህም ደግሞ ለጤናችን ጎጂ የሆኑ መርዛማ ነገሮች ቶሎ እንዳይወገዱ ያደርጋል። ይህም ማለት በደማችን ውስጥ እንዲቆይ ያደርጋል። ይህም ደግሞ ለኩላሊታችን ከፍተኛ የሆነ ችግር ነው። ስለዚህም ቀይ ስጋን በብዛት መመገብ እንግዲህ ለኩላሊታችን ጤና መጥፎ እንደሆነ ነው እንግዲህ ባለሙያዎች የሚገልጹት። በሁለተኛ ደረጃ አልኮል ነው። እንግዲህ አልኮልን በብዛት በምንጠቀምበት ጊዜ በሰውነታችን ያለው የውሃ መጠን እንግዲህ እያነሰ ይመጣል። ይህም እንግዲህ ሴሎቻችን የሚፈልጉትን ያህል የውሃ መጠን ባጡ ጊዜ ተገቢውን የሆነ ስራቸውን ማከናወን ይከብዳቸዋል። እንዲሁም ኩላሊታ ከፍተኛ የሆነ ጫና እንዲሆንባት ይሆናል። ይህም እንግዲህ በረጅም ጊዜ ከፍተኛ የሆነ የኩላሊታችንን በሽታ ላይ የመጣል አቅም አለው። ስለዚህ ከፍተኛ የሆነ የአልኮል አወሳሰድም ኩላሊታችን ሊጎዱ ከሚችሉ ነገሮች ውስጥ አንዱ ነው። በሶስተኛ ደረጃ የምናገኘው ደግሞ ጨው ነው። ጨው በሰውነታችን ያሉ ፈሳሾችን እንግዲህ ለማመጣጠን ከፍተኛ የሆነ ጠቀሜታ አለው። ነገር ግን በብዛት ሲወሰድ በሰውነታችን ያለውን የውሃ መጠን ማለትም dehydration ያስከትላል። እንዲሁም ከሰውነታችን በሽንት መልኩ ከፍተኛ የሆነ ፕሮቲን እንዲወገድ ያደርጋል። ስለዚህ አንድ ሰው በምግብ ውስጥ መኖር ያለበት የጨው መጠን ከ2 እስከ 3 ግራም በቀን ሊሆን ይገባል። ከዚህ ከበለጠ እንግዲህ ሰውነታችንን ማለትም ኩላሊታችን ላይ ጉዳት ለማድረስ አቅም ይኖረዋል። ስለዚህ በቀን ውስጥ የጨው አወሳሰዳችንን ማጤን ያስፈልጋል ማለት ነው። በአራተኛ ደረጃ የምናገኘው የካፊን መጠጦችን መጠቀም ነው። ይህም ለምሳሌ ቡናን አዘውትሮ መጠቀም ከፍተኛ የሆነ የካፊን መጠን በደማችን ውስጥ እንዲኖር ያደርጋል። ይህም እንግዲህ ኩላሊታችን በሚያጣራበት ጊዜ ጫና እንዲኖርበትና ተገቢውን ስራ እንዲያከናውን እክል ይሆንበታል። ከዚህ በተጨማሪ ከፍተኛ የሆነ ካፊን በምንወስድበት ጊዜ በሰውነታችን ውስጥ dehydration ያስከስታል። ይህም እንግዲህ ከፍተኛ በሆነ ጊዜ የኩላሊት ጠጠር እንዲከሰት እንዲሁም የተለያዩ የኩላሊት ጉዳቶች እንዲደርሱ ያደርጋል። ስለዚህ የካፊን አወሳሰዳችን ማለትም የሻይና የቡና በቀን ውስጥ የምንወስዳቸውን ማወቅና ተመጣጣኝ ማድረግ ያስፈልጋል። አንዳንድ ጥናቶች እንደሚሉት በቀን ውስጥ የምንጠጣው ቡና መጠን ከ2 ኩባያ እንዲሁም በቀን ውስጥ የምንጠጣው ሻይ መጠን ደግሞ ከ3 ኩባያ ባይበልጥ ካፊን አወሳሰዳችንን የተመጠነ ማድረግ ይቻላል። ስለዚህ የካፊን አወሳሰዳችን በጨመረ ቁጥር ለኩላሊት በሽታ የመጋለጥ አቅማችን እየጨመረ ነው የሚመጣው። ስለዚህ እዚህም ጋር ቆም ብለን የካፊን አወሳሰዳችንን ማየት ያስፈልጋል። በአምስተኛ ደረጃ ያገኘነው ስኳር ነው። እንግዲህ ስኳርን ከፍተኛ የሆኑ ብዙ ጉዳቶች እንደሚያመጣ ከዚህ በፊት በነበረው ቪዲዮ ላይ ገልጬ ነበር። ይህንን ያላያችሁ ካላችሁ እንግዲህ ከስር link ኡን አስቀምጠላችኋለሁ፣ ገብታችሁ ማየት ትችላላችሁ። እንግዲህ የስኳር አወሳሰዳችን ለኩላሊት በሽታ ሊያጋልጡ ከሚችሉ ነገሮች ውስጥ አንዱ ስለሆነ የስኳር አወሳሰዳችንን ማወቅና መመጠን ያስፈልጋል። በተለይም ሰው ሰራሽ የሆኑ የስኳር ይዘት ያላቸው ምግቦችን ከምግባችን ላይ ማስወገድ፣ ተፈጥሯዊንም ቢሆን በመጠኑ መጠቀም ከብዙ ጉዳቶች ይታደገናል።
በስድስተኛ ደረጃ የወተት ተዋጽኦች ናቸው። እንግዲህ የወተት ተዋጽኦች ጥሩ የካልሽየም መጠንን ከምናገኝባቸው የምግብ አይነቶች ውስጥ በዋነኛ ደረጃ የሚጠቀሱት ናቸው። ስለዚህም ከዚህ ላይ መሰመር ያለበት የወተት ተዋጽኦን መጠቀም አስፈላጊ ነው ለሰውነታችን። ነገር ግን በብዛት በምንጠቀምበት ጊዜ በደማችን ውስጥ ያለው የካልሽየም መጠን ከፍተኛ ይሆናል። ይህም እንግዲህ በኩላሊታችን ላይ ተጽዕኖ መፍጠር እንዲሁም የኩላሊት ጠጠሮች እንዲመጡ ከሚያደርጉ ምክንያቶች ውስጥ አንዱ ስለሆነ ወተትንም ሆነ የወተት ተዋጽኦችን በአግባቡ መጠቀም መሰመር ያለበት ነው። በሰባተኛ ደረጃ የምናገኛቸው ለስላሳ መጠጦች እንዲሁም ኃይል ሰጪ የሆኑ መጠጦች ናቸው። እንግዲህ እነዚህ ብዙዎቻችን አዘውትረን እንጠቀማቸዋለን። ነገር ግን እነዚህ ለስላሳ መጠጦች በውስጣቸው የያዙት የካፊን መጠን፣ የስኳር መጠን እንዲሁም የተለያዩ የኬሚካል ይዘቶች ለኩላሊታችንም ሆነ ለተለያዩ የሰውነት ክፍሎቻችን አደገኛ ናቸው። ስለዚህ እነዚህ ለስላሳ መጠጦች ቢቻል ማስወገድ ካልተቻለም እንግዲህ በመጠኑ እንዲሆን ማድረግ ከፍተኛ የሆነ ጠቀሜታ ነው ያለው። እንግዲህ በስምንተኛ ደረጃ ያገኘነው ደግሞ የ GMO ምርቶችን ማለትም genetically modified የሆኑ ምግቦችን አዘውትረን መጠቀም። እንግዲህ እነዚህ የ GMO ምርቶች የተባሉት ብዙ አይነት የምግብ አይነቶች አሉ። አሁን አሁን ላይ ከጊዜ ሂደት ብዙ በሽታዎችን እያመጡ ነው ተብሎ ይታመናል። ስለዚህ እነዚህ genetically modified የሆኑ ምግቦችን አዘውትረን መጠቀም ማቆም ይኖርብናል። ስለ GMO ሰፋ ባለመልኩ የሰራሁት ቪዲዮ አለ። እሱንም መመልከት ከፈለጋችሁ ከስር link ኡ ላይ አስቀምጥላችኋለሁ። ገብታችሁ ስለ GMO ምንነትና አስፈላጊነት እንዲሁም መጥፎ ጎኖቹን ማየት ትችላላችሁ። ከስር link ኡን አስቀምጥላችኋለሁ። ለዛሬ ኩላሊታችን በሽታ ላይ የሚጥሉ 8 የምግብ አይነቶችን ብዬ ያቀረብኩላችሁ ፕሮግራም ይህን ይመስል ነበር። እስከ መጨረሻው ስላዳመጣችሁኝ አመሰግናለሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እንዲሁም ሀሳብ አስተያየታችሁን comment ላይ ማስቀመጣችሁን አትርሱ። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም በያላችሁበት።